አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የራሂቲ ፕሮግራም ተከታታይ እህቶቼ እንዴት ናችሁ? እኔ ጋር አልሐምዱሊላህ። ኢንሻአላህ ዛሬ የአንዲት እህታችንን የምክር አስተያየት ይዤ በዛ ርዕስ ላይ አዳዲስ ወደ ስደት ለምትመጡ እንዲሁም ደግሞ ስደት ላይ ሆነን ቁም ነገርን ይዘን ወይንም ያሰብንበት ላልደረስን እህቶች ትንሽ ማስታወሻ ትሆናለች ብቻ ያሰብኳትን ነገር እንድንነጋገር ነው። ጊዜያችሁን ሰውታችሁ ስለምታዳምጡኝ ጀዛኩሙላህ ኸይር። ቪዲዮቻችን ደግሞ ያስተምራሉ ብላችሁ ካሰባችሁ like እና share፣ subscribe ማድረግም አትርሱ እላለሁ። ኢንሻአላህ የእህታችን ታሪክ አዲስ የመጣችሁ እህቶች ስደት ላይ እወቁበት ትላለች። እኔ ከ10 ዓመት በላይ ሆኖኛል። ተጫውቼ ሳልጠግብ ነው የተሰደድኩት። ልጅነቴንም ህይወቴንም በመዳም ቤት አሳልፌያለሁ። እኔ ስለ ራሴ ስነግራችሁ በእኔ ምንም ነገር የለኝም። ቤተሰቦቼ ግን ደስተኛ ናቸው። ከዛ ውጭ የራሴ የምለው የሰራሁት የለም። ቤተሰቦቼ ምንም ስባሪ ሳንቲም እንድረዳቸው አይፈልጉም፣ ግን ያስፈልጋቸዋል። እኔም ያስደስተኛል። እነርሱም መርዳት ለራሴ ብዬ አስቤ ግን አላውቅም። አብዛኛዎቻችን የገጠር ልጆች ነን። የአርሶ አደር ቤተሰብ ራሱን አይጥልም። ለገበያ የሚሸጥ ባይኖራቸው ጨው ገዝተው አይበሉም። ግን በየጊዜው እህት ወንድምና እናት አባት ዘመድ እያል ከኛ የሚወጣው ብዙ ነው። ለነሱ ግን ያን ያክል አይደለም። እህታዊ ምክሬ ትላለች። ቤተሰብ በቋሚነት ሳይሆን በየጊዜው መርዳት መቋቋሚያ ቢያንስ ጠቀም ያለ ገንዘብ ልከን እነሱ ሰርተው የሚለወጡበትን ቢዝነስ ማስጀመር ካልሆነ በስተቀር ከባድ ነው። እነሱ ቢያንስ መስራት ያለባቸውን መግዛት መለወጥ ያለባቸውን እየቻሉ እኛን ግን በየጊዜው እጃችንን መጠበቁ የኛ የስደት ህይወት መቼም አያበቃ፣ ሀገር መግባትም እርም ነው። እኛ ብንሄድ የነሱም አቅም ያኔ ድጋሜ መሰደድ ሁሉ ሊኖርብን ይችላል ትላለች። የእህታችን ሀሳብ የተበታተነ ቢሆንም ሁላችንም ጋር እንደደረሰ ተስፋ አድርጋለሁ። በአሁኑ ሰዓት አረብ ቤት ለደቂቃ እንኳን ባልቀመጥ ደስታዬ ነው። ግን ብገባስ ምን አለኝ? ሀገራችን ነው። ሰርተን እንኳን ለውጥ የለም። ዛሬ ላይ የልጅነት እድሜ እየሄደ በስደት በአረብ ቤት ጉልበቴ ደክሟል፣ ደሜ ተሟጧል። ድክም ባልኩበት ሰዓት የኔ የምለው አንዳች ነገር ባለመኖሩ የምጽናናበት ነገር በማጣቴ አሁን ላይ ዋጋ እየከፈልኩ ነው። ራሴን አላየሁም፣ ውስጤን አላዳመጥኩም። ለትዳሬ ብቁ ሴት ሆኜ አለመኖሬ ራሱ ለእኔ ከባድ ጊዜ ነው። አንዳንዴ ለፍቼ ነው ያመጣሁት፣ ሽንት ቤት አጥቤ ሀላል ገንዘቤ ነው አልሰረኩ፣ ታዲያ ለምን ገንዘቤ በረከት አጣ ማለት ደርሻለሁ። ደሞዝ ተቀብዬ ማስቀመጥ አይሆንልኝም፣ በፍጹም ይጨንቀኛል። ለፍቼ ገንዘቤን ለመያዝ አልታደልኩም። የሚገርመው ገንዘቤ ከቤተሰቤ ውጭ የምረጭበት ነገርም አላጣም ትላለች እህታችን። እና ሀባይቢ ፍላ ይሄ ታሪክ የእህታችን ታሪክ ብቻ አይደለም። ሁላችንም አብዛኞቻችን የምንወደውን ትምህርታችንን አቋርጠን፣ ከምንወዳቸው ቤተሰቦቻችን ተለይተን፣ ከምንፈልገው ህልም ርቀን፣ ልጅነታችንን ሳንጠግብ፣ እንደ ልጆች ሳንጫወት፣ ከልጅነት ጀምሮ በኃላፊነት ተወጥረን በሰው ሀገር ነው የምናሳልፈው። ለእህታችን፣ ለወንድማችን፣ ለቤተሰቦቻችን፣ ለእናታችን፣ ለዲናችንም የምናሳልፈው እድሜያችንን በዛ ልክ ነው። ያ ነገር ሁሉ ግን እንዲሆን መሰረታዊ ነገሩ የሚሆነው የኛ መጠንከር፣ የኛ መቋቋምና የኛ ራስን መቻል ቋሚነት ወይንም ደግሞ ዘላቂነት ያለው ሲሆን ነው። እነዚህን ያሉትን ያለፉትን ነገራቶች እያደረግናቸው ያለፍነው አላህ ስብሓነሁ ወተዓላ በሰጠን ጤንነት፣ በሰጠን የወጣትነት እድሜ፣ በሰጠን የወጣትነት ጉልበት ላይ ተመርኩዘን ነው። ላኪን ነገ መድከም አለ፣ ነገ ማርጀት አለ፣ ነገ ችግር ይመጣል። ምክንያቱም ዱንያ ደዋራ ናት። ችግሩም ዱንያ ላይ አንድ ሱነት አላህ ነው። ሰዎች በሆነ ነገር ይፈተናሉ። በህመምም ሊሆን ይችላል፣ በማጣት ሊሆን ይችላል፣ በብቸኝነት ሊሆን ይችላል። በእያንዳንዱ ነገር ላይ ያኔ ከጎናችን ሰበብ ሆኖ ሊደግፈን፣ ሊያስተውለን፣ ሊያስታውሰን የሚችለው ነገር ዛሬ እኛ የሰራ ነውና ያስቀመጥነው እናገኘዋለን ብለን ያኖርነው ነገር ነው። ስለዚህ ግን በገንዘብ ብቻ ወይንም ደግሞ አሁን ባለን ኃይል ባለን ጉልበት እየሰራን በምናፈራው ነገር እየጣርን ባለንበት ነገር ላይ ለነጋችን አስበን ካሁኑ ማስቀደም፣ ካሁኑ ማስቀመጥ፣ ካሁኑ save ማድረግ ካልቻል ነገ የት የዘራነውን ነው የምናጭደው። ስለዚህ ውድ እህቶች ሁላችንም እያወቅነው ነፍሳችን ከእዝነቷም አንጻር አንዳንዴ እኛ አረብ ሀገር ላይ ያለን እህቶች እጅግ በጣም እዝነትም አለብን። ከቤተሰቦቻችን ከተደሰቱልን፣ ቤተሰቦቻችን ብድር ካልገቡ፣ እዳ ውስጥ ካልገቡ፣ እንደፈለጉ ከበሉልን፣ ከጠጡልን፣ ከለበሱልን፣ ካጌጡልን፣ እነሱ ብቻ አይዘኑብን እና ያን ነገር ነውና የምንፈልገው። ምንድነው ማሚ? እና ያን ነገር ብቻ ካገኘን፣ የእነሱን ደስታ ካዳመጥ የእኛ ነገር የራሱ ጉዳይ ብለን ነው የምናስበው። ሁሌም ቤተሰቦቻችን ቅድሚያ ናቸው። ሳይ ይሄ ነገር ነው አስፈላጊ ጉዳይ ነው። ወላኪን ራሳችንን ማሰብ ራሳችንን ማጎልበት ይኖርብናል። አንድ በህይወቴ ውስጥ ያጋጠመኝ ነገር አይታሞችን መርዳት እጅግ በጣም የህይወት ግቤ፣ ፕላኔ፣ ሁሌም የምኖርለት ነገር ነው። ወላኪን ራሴን ሳላጎለብት የባዘንኩባቸው ጊዜያቶች ነበሩና እነዛ ጊዜያቶች እነሱንም አልጠቀሙ፣ ራሴንም አልጠቀሙ። ምናልባት እኔ የሰራኋቸው፣ የለፋኋቸው፣ ያደረኳቸው ነገራቶች በሙሉ አላህ ስብሓነሁ ወተዓላ ዘንድ በንያዬ እንደማገኛቸው ጥርጥር የለኝም። ምክንያቱም ያለኝ አምላክ የመልካም ሰሪዎችን ልፋትና ድካም አጅሩን የማያጠፋ ጌታ፣ የማይረሳ፣ የማይዘነጋ ነው። ላኪን እኔ በርትቼ ጠንክሬ የራሴ ደግሞ በጣም የተቋቋመ ነገር ኑሮኝ በነበር አይታሞቹን እስከ መጨረሻው መርዳት የምችልበት፣ በቋሚነት ማስተማር፣ ትልቅ ነገር ላይ የማድረስ፣ ብዙ ብዙ የማስባቸውን ነገሮች ማሳካት የምችልበት ነበር። ግን ከስር ከስር ካለን ነገር ላይ ሲሆን፣ ቋሚ ያልሆነ ነገር ሲሆንስ ምንድነው የምንሆነው? የምንጠቅመውንም ሰው አንጠቅመውም። እኛም እየሰራን ያለው ነገር ፍሬ ነገሩን ወይም ሙሉን አናየውም እና አንደሰትበትም። ስለዚህ ቤተሰቦቻችንም ለመርዳት ስንፈልግ ወደ ቁም ነገሩ ለማምጣት፣ በቋሚነት ለማስተዳደር፣ በተለይ አዲስ የምትመጡ እህቶች እኛ በእኛ ጊዜ ያለፉት ጊዜያቶች፣ የእህቶቻችሁ ታሪኮች፣ ብዙዎች ተሰደው በባሎቻቸው፣ በወንድሞቻቸው፣ በቤተሰቦቻቸው፣ በብዙ ነገሮቻቸው የተጎዱ እህቶች ህይወት ትምህርት ሊሆናችሁ ይገባል። ህይወት ትልቁ ጥቅሟ ይሄ ነው። አሁን ላይ ያላችሁ እህቶች፣ አዲስ የምትመጡ እህቶች ንቁ ሆናችሁ በቃ እጅግ በጣም ቆንጆ ቆንጆ ነገራቶች አሉ። አመለካከታችሁን የምትፈትሹበት፣ ፕላናችሁን የምታዩበት፣ ገንዘብ አጠቃቀማችሁን የምታስተካክሉበት፣ ቤተሰቦቻችሁ እንዴት መርዳት እንዳለባችሁ የምትለዩበት፣ የራሳችሁን ፕላን እንዴት እንደምታወጡበት፣ ከዚህ በኋላ በወንድ አትሸወዱ፣ በማታውቁት account አትሸወዱ፣ በተለያዩ ነገራቶች አትሸወዱ። ለቁም ነገር የምትተጉበት፣ በቃ እኔ እስከ ዛሬ ድረስ ያለፉት ነገራቶች በሙሉ እንኳን አይደለም የኔና የእናንተን የኢትዮጵያዊነታችንን እንኳን ይችን ያለብንን ድህነታችን፣ ችግራችን ሁሉም ተጠራርጎ ሄዶ ወደ ስኬት ማማ እየሄድን የምንገኝ ሰዎች እንሆናለን ብዬ አስባለሁ። የምንተካቸውም ልጆች እንደኛ ችግርንም ግፍንም መከራንም ስደትን የሚቀምሱበት ጊዜ ይበቃና የራሳችንን ነገር ይዘን ለሀገራችን እንደውም ብዙ ትልልቅ ነገሮች የምናበረክት እንሆናለን ብዬ አስባለሁ። እና ይህን ሁሉም ብለው ለምንድን ነው አሁን ካለንበት ጊዜም አሁን እየሰራንበት ካለንበት ሁኔታ ሐቂቃ ብዙ እህቶች ናቸው በዚህ ጉዳይ ላይ የተጎዱት። ማንም ያልተጎዳ የለም። ዝምድናን ከማቋረጥ ብለው ገንዘባቸውን የተዋሉ፣ ዝምድናን ከማቋረጥ ብለው ንብረታቸውን የተዋሉ፣ ብዙ ብዙ ነገሮቻቸውን። ስለዚህ የተበላው ተበላ፣ ያለቀው አለቀ፣ የከሰረው ከሰረ። የሀገራችን ሰው ሲተረት ምን ይላል? የፈሰሰ ውሃ አይታፈስም የሚባል ነገር አለ። ያለፉት ነገራቶች አለፉ። ብትታገሉ ምንም ብትሉ ምንም የምትመልሱት ነገር የለም። በይቅርታ አልፋችሁ ያለፉትን ነገሮች አልፋችሁ ኢንሻአላህ አላህ ሱብሓነሁ ወተዓላ ለእናንተ የተሻለ ነገርም አላህ ያምጣላችሁ። ግን ከዚህ በኋላ እየሰራን ፕላናችንን ማሳመር አለብን። ራሳችንን ማሰብ አለብን። ከጥሩ ጥሩ ጀማዎች ጋር መቀላቀል፣ ስለ business idea ራሳችሁን ማጥናት፣ ያሰጣጣችሁን መንገድ ማወቅ። ዝም ብሎ መስጠት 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 የሆነ ቦታ ላይ እንደሚጥል አትጠራጠሩ። ምክንያቱም የሚጥል ነገር ነው። ላኪን ያ የሰጣችሁበት አላህ ሱብሓነሁ ወተዓላ ማንሳቱ አይቀርም፣ አላህ ያነሳችኋል። ግን እኔ ከመስጠትም እውቀት ይፈልጋል ብዬ አስባለሁ። ህይወት ይሄን አስተምሮኛል። ዝም ብሎ መስጠት መስጠት ብኩንነት ነው። አላህ ሱብሓነሁ ወተዓላ ደግሞ በጣምም ዝርግም መሆን የለባችሁም፣ በጣምም ጨባጣ መሆን እንደሌለባችሁ አላህ አዘ ወጀል ያስተምረናልና በጣም ብዙ ሰጭም በጣም ብዙ ቆጣቢም አይደለም፣ ሚዛናዊ ነው። የምትሰጡትም መስጠታችሁ ልክ አለው፣ የምትቀበሉትም ልክ አለው፣ የምትይዙትም ልክ አለውና ዲናችን ሚዛናዊ ነው። ያችን ነገር ለማወቅ ሁላችንም መጣር አለብን። ለቤተሰብ ይሄን ያህል መርዳት አለብኝ፣ እንደዚህ ማድረግ አለብኝ። ራሳችሁን ፈትሹና አዲስ የምትመጡ እህቶቼ እንዳትሸወዱ እና ይበቃችኋል እላለሁ። የዚች እህታችን ህይወት ደግሞ የአብዛኞቻችን ህይወት ከመሆኑ አንጻር አሳዝኖኛል። እስኪ አላህ ሱብሓነሁ ወተዓላ ስደትን በቃ ይበለን፣ ከሰው ቤት እንደው ግርድና አላህ ያውጣን። ጀለ ጀላሉሁ ሐቂቀተን የራሳችን ነገር የምንይዝበት በሪዝቃችን ላይ አላህ በረካን ይስጠን። ልጆቻችንን ያን ነገር አያሳይብን ኢንሻአላህ ያ ረብ።
ሀገራችንን በራህመቱ በእዝነቱ አይን ይዳብስልን። በሌላ ቪዲዮ እስከምንገናኝ ድረስ ኢንሻአላህ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቆንጆይቱ ተነሳች።